የሰማዩን አባት። በዚህ ድምፅ ነው፣ እጅ ይሄ ነው፣ እልልታስ የለም። የሥላሴ መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት። ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን ድምቀት። የሥላሴ መንበር ሳንከበውት እያሸበሸቡ የሰማይ መላእክት ካህናተ ሰማይ ስሉስ ቅዱስ ሲሉ ይህን ልዩ ክብር ሊያዩ የታደሉ በክብር ይታያሉ በጽድቅ ስራቸው። የሥላሴ መንበር ኪሩቤል ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት የቅዱሳን ኅብረት ሲያወድስ ይኖራል። እና ርኅራኄን የተመላ ሰማይ እግዚአብሔር ያድለን በትንሣኤ እንድናይ፣ እግዚአብሔር ያድለን በትንሣኤ እንድናይ፣ እግዚአብሔር ያድለን በትንሣኤ እንድናይ። የሥላሴ መንበር ቅዱሳን ከበቡት፣ ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት ከኋላ ድምፃችሁ የታል? ሲሰግዱ በፍርሃት የቅዱሳን ኅብረት ከቅዱሳን አገር ሲያወድስ ይኖራል የሥላሴ መንበር። ፍቅርና ርኅራኄ የተመላ ሰማይ እግዚአብሔር ያድለን በትንሣኤ እንድናይ፣ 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 እግዚአብሔር ያድለን፣ እግዚአብሔር ያድለን በትንሣኤ እንድናይ፣ እግዚአብሔር ያድለን በትንሣኤ እንድናይ፣ እግዚአብሔር ያድለን በትንሣኤ እንድናይ። ደም ተገኘባት። ይህን የሚለው ዮሐንስ ወልደ ነጎድጓድ ነው። አቡ ቀለምሲስ ባለ ራእዩ ፍቁረ እግዚእ ጌታ የሚወደው ደቀ መዝሙር የተባለው ቅዱስ ዮሐንስ በራእዩ ምዕራፍ 18 ላይ ስለ ባቢሎን ውድቀት ሲናገር የተናገረው ቃል ነው። ራእይ ምዕራፍ 18 ቁጥር 24 እንዲህ ይላል፣ በእርሷም ውስጥ የነቢያትና የቅዱሳን ደም በምድርም የታረዱ ሁሉ ደም ተገኘባት። ማናት እርሷ? ባቢሎን። ባቢሎን የቃሉ ትርጉም ምን ማለት ነው? የቃሉ ትርጉም ዝርው፣ ብትን፣ ድብልቅልቅ ማለት ነው። በእንግሊዘኛው confusion የሚለው ቃል ነው የሚተካው። ባቢሎን ቋንቋ ስለተደባለቀበት። ይህ የሆነው ጥንት ነው። ዮሐንስ ወንጌላዊ በረከቱ ይደርብን። ይህንን ደግሞ የሚናገረው በመጨረሻው ዘመን ስለሚሆን ክስተት ነው። ስለዚህ ዛሬ በዚህ ትምህርት ውስጥ አንደኛ የጥንቷ ባቢሎን፣ ሁለተኛ የዛሬ የባቢሎን አስተሳሰብ፣ ሶስተኛ ቅዱሳንን የመጥላት ሕይወት፣ አራተኛ post humanism ከሰውነት በኋላ የስምንተኛው ሺህ የሰው ልጅ ጸባይ፣ እንዲሁም ደግሞ የባቢሎን እሳቤ ያላቸው እምነቶች ከቅዱሳን ጋር እንዴት እንደሚጣሉ የምናይበት ትምህርት ነው። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። ደም ተገኘባት ባቢሎን። እንዳልኳችሁ የስሙ ትርጉም ብትን፣ ዝርው፣ ቋንቋ የተደባለቀበት ስፍራ ነው። ዘፍጥረት ምዕራፍ 10 ላይ ከሌሎች ሰዎች በተለየ ሁኔታ የአንድ ሰው ስም በተለየ ሁኔታ ተጠቅሷል። ይህ ሰው ከኛው ወገን የሆነ የኩሽ ልጅ ናምሩድ ነው። ናምሩድን መጽሐፍ ቅዱስ ላይ ስታዩ ሙሴ ሊቀ ነቢያት በረከቱ በእኔም በእናንተም ላይ አድሮ ይኑርልን። ይህ ሊቀ ነቢያት ሙሴ ስለዚህ ስለ ናምሩድ ሲናገር የካም ልጅ የኩሽ ልጅ መሆኑን ይገልጽና ዘፍጥረት ምዕራፍ 10 ቁጥር 8 ላይ እንዲህ ይላል። ኩሽም ናምሩድን ወለደ፣ እርሱም በምድር ላይ ኃያል መሆንን ጀመረ። እርሱም በእግዚአብሔር ፊት ኃያል አዳኝ ነበረ። ስለዚህም በእግዚአብሔር ፊት ኃያል አዳኝ እንደ ናምሩድ ተባለ። በማን ፊት? አማርኛው ብዙ ነገር ይቀረዋል። ግዕዙ ትርጓሜው ናምሩድ፣ አሁን አማርኛውን ይዛችሁ ምን ማለት ነው በእግዚአብሔር ፊት ኃያል አዳኝ ብላችሁ ልታስቡ ትችላላችሁ። ምድር ላይ ኃያል መሆን ጀመረ። እግዚአብሔርን ልውጋ ብሎ የተነሳ ናምሩድ ማለት ነው። በእግዚአብሔር ፊት ኃያል አዳኝ አለው እንጂ እግዚአብሔርን ልውጋ ብሎ የተነሳ ነው። ታሪኩን ታውቃላችሁ። ዘፍጥረት ምዕራፍ 11 በባቢሎን ግንብ ወደ ላይ ራሱ የሚደርስ እንስራ አሉ። መስራት ጀመሩ የሚል ታሪክ የለም። ናምሩድ ነው አሰሪው። ናምሩድ መጀመሪያ ምን አደረገ? ምትሃታዊ በሆነ ቃል ሰውን አሳሳተው። ከሰማይ ሉል ወረደልኝ አለና ቆብም አክሊል ወረደልኝ ብሎ የምመራ እኔ ነኝ ብሎ መጀመሪያ ኃያል መሆን ጀመረ የሚለው ይህ የኩሽ ልጅ ናምሩድ ነው። የካም ልጅ ልጅ ማለት ነው። የሄደው ከኢትዮጵያ ተነስቶ ወደ ሜሶጶጣሚያ ወደ ተባለው ወደ ኢራን እና ኢራቅ አካባቢ ነው። አሁን "Origin of Civilization" ብላችሁ ጉግል ብታደርጉ፣ የዓለም ስልጣኔ ከየት ነው የጀመረው ብላችሁ ሜሶጶጣሚያ ነው የሚላችሁ። ያ የካም ልጅ የኩሽ ልጅ ናምሩድ ካም ወደ አፍሪካ መጥቶ፣ ይልቁንም ወደ ኢትዮጵያ መጥቶ ሲቀመጥ፣ የእሱ የልጅ ልጅ ናምሩድ ወደ ሜሶጶጣሚያ ሄዶ በኢራቅና ኢራን አካባቢ ንግስና ጀመረ። ሉል ከሰማይ ወረደልኝ፣ ሰማይ ላይ እንውጣላቸው። ሁሉም በዚህ ሀሳብ ተስማሙ። በውስጥ ግን ስራውን የሚቀሰቅሳቸው የዲያብሎስ መንፈስ ነበር። እንደውም በሚሰሩ ሰዓት ዘፍጥረት ምዕራፍ 11ን በደንብ አንብቡ። እያንዳንዱ ነገር ተሳካላቸው። በቃ ቶሎ ቶሎ ተሳካላቸው። ለምን? ሰይጣን የሚፈልገው የሰው ልጅን በጠቅላላ ማሳሳት ነው። ስለዚህ ሰይጣን ሁልጊዜ አንዳንድ ሰዎች አይታችሁ ከሆነ በጥንቁልና መንፈስ ሲሄዱ፣ በክደት መንፈስ ሲሄዱ፣ ቅጠል በጣሽ ስርማሽ ጋር ሲሄዱ፣ ጠንቋይ አስጠንቋይ ጋር ሲሄዱ ለጊዜው የሚሳካላቸው ሰዎች ልታዩ ትችላላችሁ። ግን ልበ አምላክ ዳዊት ምን ይላል? ኃጢአተኛን ሲሄድ እንደ ዘንባባ አየሁት፣ ስመለስ ግን የለም ይላል። ለዘላለም የሚያኖር እግዚአብሔር ከኛ ጋር ይሁን። ኃጢአተኛን ሲሄድ አየሁት፣ ስመለስ አጣሁት። ስለዚህ የዚህ ዓለም ገንዘብ ህልፈቱ ቅድመ አስተርእዮቱ፣ ከመታየቱ ማለፉ ይቀድማል። ሰይጣን ግን ሁልጊዜ ሰውን ለማሳሳት በርታ በርታ ነው የሚለው፣ ሂድ ነው የሚለው፣ ግፋ ነው የሚለው። ተሳካላቸው። ያ ነው ሀሳቡ። የባቢሎን ሀሳብ የዘፍጥረት ምዕራፍ 11 ምንድን ነው? እግዚአብሔርን ሄደን እንውጋው። ለምን ይህ ሀሳብ ተነሳ? ሀሳቡ የተነሳበት ሁኔታ በእኛ ቤተክርስቲያን ትምህርት ውስጥ ነው ያለው። ለምንድነው ናምሩድ ግንቡ ጫፉ ሰማይ የሚደርስ ህንፃ እንስራ ያለው? ከዛ በፊት ምን ሆኗል? ዓለም ላይ ስንት ሰው ብቻ ተርፏል? በፍል ውሃ ጠፍቶ ስምንት ሰው። ያሉን ታሪክ ስሙና የዘመኑን የባቢሎን ሀሳብ እነግራችኋለሁ። አሁን ቀጥታ ዘፍጥረት ምዕራፍ 11 ላይ ያለው ነው እየተነጋገርን ያለ ነው። መንፈስ ቅዱስ በእኔም በእናንተ ላይ ይደር። ስለዚህ ያ ፍል ውሃ ቢመጣ ወይም ሌላ መዓት ቢመጣ እንድናመልጥ ከሆነ ግን ያን ፍል ውሃ ያወረደውን ያን እዛ ያለውን ሄደን የእሱን መንግስት መቋቋም አለብን ብሎ ናምሩድ ኃያል መሆን ጀመረ። እግዚአብሔርን ልውጋ ያለ ይሄ ነበር ሀሳቡ። ስለዚህ ራሱ ጫፍም ይደርሳል። ሌላ ነገር ፈልገዋል፣ ስም ማስጠራት። እዚህ ዓለም ላይ ከመጥፋታችን በፊት ስም እናስጠራ። ይሄ ደግሞ አጉል ዝና አለ። አንዳንድ ሰዎች ዝናን በጣም የሚወዱ ሰዎች አሉ። ዝነኞች ሰዎችንም የሚወዱ ሰዎች አሉ። አንዴ አሜሪካ ውስጥ አንድ ወጣት አንዲት ሴትን ማግባት ፈለገና ላግባሽ አላት። እኔ ዝነኛ ወንድ ነው የምወደው፣ አላገባህም አለችው። ቡሽ በዋይት ሀውስ ሳር ላይ ሲንሸራሸሩ ዝም ብሎ ወደ ሰማይ ተኮሰና ፖሊስ ያዘው። እስር ቤት ገባ። ዝነኛ ሆነ፣ አገባችው። የቀድሞውን የእስራኤል ጠቅላይ ሚኒስትር ሰውን የገደላቸው ገዳዩ እስር ቤት ነው። አንዷ ሄዳ እስር ቤት ወለደች ከሱ። አንዳንድ ጊዜ እግዚአብሔር ካልመራችሁ ዓለምን ስትከተሉ መጥፋታችሁ ነው። ብዙ ሰዎች አያውቁበትም። የባቢሎን እሳቤ አንዱ እግዚአብሔርን መውጋት ነው፣ መንግስቱን መውረስ ነው። ሁለት አደጋ ቢመጣ ማምለጥ ነው። ሶስት ስማችንን እናስጠራ ነው። ዘፍጥረት 11 ስታነቡ ከ1 እስከ 11 ይሄ ነው። በኋላ ግን ሀሳባቸው ከንቱ ሆኗል። መጽሐፉ የሚነግረን ምንድን ነው? እግዚአብሔር የሰው ልጆች የሰሩትን ግንብ ለማየት ወረደ ነው የሚለው። ይወርዳል ማለት አይደለም፣ አየ። ይመለሳሉ ብሎ ነበር፣ አየ። ትዕቢታቸው በዛ። ከዛ በኋላ ምን ሆነ? እግዚአብሔር ነፋስን አስነሳ። ግንባቸውን በጠቅላላ ምን አደረገው? ቋንቋቸውንስ ምን አደረገው? ደበላለቀው። ስለዚህ እርስ በርሳቸው ተላልቀው የባቢሎን ግንብ በነፋስ ፈረሰ። ዘፍጥረት 11 የሚነግራችሁ ይሄንን ነው። ይህ የናምሩድ ሐሳብ የጥንቱ የባቢሎን ስራ ነው። ይሄ ሐሳብ በአሁን ሰዓት እንዴት ነው?
አንድ ስም ማስጠራት፣ ሁለት የእግዚአብሔር መንግስት መውረስ፣ ሶስት ከአደጋ ማምለጥ። እንዴት ነው የሚቻለው? ለሰው ልጅ መኖሪያ የተሰጠችው ምድር ናት። ምድር የሰው ልጅ መኖሪያ ናት። ይህች ምድር ግን ወይ በፀሐይ ክረት ወይ በበረዶ ልትቀልጥና ልትጠፋ ትችላለች። ስለዚህ ምን እናድርግ? ሌላ ዓለም ላይ የመኖር ሀሳብ። ስለዚህ ራሽያኖች፣ አሜሪካኖች ከፍተኛ የሆነ ምርምርን ያደርጋሉ። በሌላ የህዋ ምርምር በሌላ ዓለም ላይ የመኖር ሀሳብን ጭምር ነው። ዝም ብሎ አይደለም። ማርስ ላይ red planet ውሃ ተገኘ ወይም ደግሞ የውሃ ምንጭ ምልክት ተገኘ ወይም እንደዚህ ተገኘ የሚሏችሁ እኮ ውሃ ካለ ምን አለ? ህይወት አለ። ምድር በሆነ ነገር ልጠፋ ስለምትችል እንዴት አድርገን ነው ሌላ ዓለም ላይ ልንኖር የምንችለው? የትምህርታችን ርዕስ ምን ነበር? ምን ተገኘባት? ስራ ሁሉ የደም ነው የሚሆነው፣ እናየዋለን። የባቢሎንን ሐሳብ ግን መጀመሪያ ባቢሎን ማን እንደሆነች እንድታውቁ ነው። አሁን በጠፈር ምርምር በቅርብ እንደውም ከሳምንት በፊት አረብ ኤምሬትስ ሳተላይት አምጥቃለች። ሁሉም እየተመራመረ ነው። መመራመር ኃጢአት አይደለም። ኃጢአት የሚሆነው ከእግዚአብሔር መንገድ የሚወጣ ነው። ህንፃ መስራት ኃጢአት አይሆንም። ለናምሩድ ትልቅ ህንፃ ቢሰራ ኃጢአት አይደለም። ኃጢአት የሆነው እግዚአብሔር ልውጋ ማለት ነው። አንዳንዴ ደግሞ ኦርቶዶክሶች መጠንቀቅ ያለባችሁ እውቀትን የምትንቁ ሰዎች አላችሁ። እውቀት፣ ስልጣኔ፣ ጥበብ የመነጨው ከኢትዮጵያ ምድር ነው። እኛ ብዙ ባንልበትም የውጭ ጸሐፍት ብዙ ብለዋል። የህግ ምንጭ፣ የስነ ጥበባት ምንጭ ወይም ደግሞ የሌሎች ከዋክብትን ጥናት። የእኛ ግን የሚለየው አንድ ነገር አለ። ኢትዮጵያውያን የሚለየው አንድ ነገር አለ። በምን እንደሚለይ ራሱ ባጭሩ ልንገራችሁ። እንዴት ዋላችሁ? እንዴት አደራችሁ? እንደምን አመሻችሁ? Good morning, good afternoon። መልሱ ምንድን ነው? ያው ነው። አየህ፣ ትለያለህ። ሁሉ ነገርህ ኢትዮጵያዊ፣ ሁሉ ነገርሽ ኢትዮጵያዊት፣ የተሳሰረው የተያያዘው በእያንዳንዱ ነገራችን ሁሉ ከኃያሉ አምላክ ከእግዚአብሔር ጋር ነው። ከሱ በታች ነው የምንሰራው። ለስም አጠራሩ ክብር ምስጋና ይግባው። እውቀትን ያዝ፣ ጥበብን ያዝ፣ ፍልስፍናን ያዝ። አሁን አንዳንድ ሰዎች ማስክ ለምን እንደሚደረገው የሚሉ ሰዎች ሊያጋጥሟችሁ ይችላል። ማስክ ማድረግ ያኛው ሰውዬ ያጋባብኛል ብቻ ብለህ ሳይሆን እኔ ራሴም ሌላ ሰው ላይ ችግር ብፈጥረስ ብለህ ማሰብ አለብህ። ክርስቲያን ስለ ሌላ ሁሉ ነው የሚያስበው። ልንገርህ እንደምን ይታያል? እንደ ኃጢአት እንዴ ቤተ ክርስቲያን ውስጥ አይደለም እንዳለ ነው። ልንገርህ፣ ሰይጣን አለ። አሁን እዚህ እንኳን ኮሮና ሰይጣን አለ። ቅዱስ ሲባል ነው የሚወጣው። ማህሌት ይቆማል፣ ሰተት ይቆማል። ከፈለግ አታውቅም እንዴ? ኢትዮጵያውያን ያላችሁን ጥበብና እውቀት ያዙ። ለሌላው አስተማሪ ናችሁ እንጂ ተማሪ አይደላችሁም። ስለ ፍልስፍናው አስተማሪ ናችሁ። መጽሐፈ መነኮሳት ምን የሚል ቃል አለው አባታችን? ወሆረ በፍድፋዴ ውስተ ተፈልስፎ አምላካዊት ይላል። የጎንደር ሎዛ ማርያም አለቃ እዚህ ስላሉ ለእሳቸው ነው፣ እሳቸውን እየጠየቅኩ ነው። አያችሁ፣ አብዝቶ አምላካዊት ወደ ሆነች ፍልስፍና ገባ ይላል። ሶቅራጢሳዊ ወደ ሆነች አይደለም፣ ወደ ፕሌቶ አይደለም፣ ወደ አሪስቶትል አይደለም፣ ወደ ኤፒኩሬስ ፍልስፍና አይደለም፣ ወደ Stoicism ፍልስፍና አይደለም፣ መቃብር ወደሚቀር ፍልስፍና አይደለም። የኢትዮጵያ ፍልስፍና ወሆረ በፍድፋዴ አብዝቶ አምላካዊት ወደ ሆነች ሃይማኖት ገባ ይላል። የኛ ይሄ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ትስስራችን ከእግዚአብሔር ጋር ነው። ሰላምታ ስንሰጥ እንዲህ እንላለን። የትኛውም ቦታ ሰሜን ብትሄድ እንዲህ አይልም ሰላምታ ሲሰጥ፣ ደቡብ ብትሄድ አይልም፣ የትም ምስራቅም ምዕራብም። ለምን ጎንበስ ብላችሁ ሰው ሰላም የምትሉት? አንዳንድ ሰዎች ምን ይላሉ? ምን አለ ከጃፓን ብንማር የሚሉ ሰዎች አሉ፣ ወይ ከታይላንድ። እነሱ ሰላም ሲሉ እንዲህ ሰላም ይሉ የለ አልረሱትም እንጂ የኛ ይበልጣል። ልንገርህ፣ ሌላ ሀገር ምንም የለ፣ ተፋጠህ ነው። አውሮፓ ተፋጠህ ነው። Hello hello ነው፣ how are you, how are you, what's up, what's up።
ሌላ ነገር የለውም። እኛ ጋር ከጃፓኑም የረቀቀ ከሩቅ ምስራቅ የበለጠ ሰው ሲመጣ ትልቅ ሰው ቤት ውስጥ ምን ትላላችሁ? መናገር ካልቻላችሁ በምልክትም ስለሚገባኝ ንገሩኝ በምልክት። አቤት ኖር ማለት ባፋችሁ ነዋ ኖር የምትሉት፣ ሰውነታችሁስ ብድግ ይላል አይደል? ብድግ ይላል። አንዳንዴ ሲቀለድ ኖር ካንገት ወገብ ስራ አለበት የሚል አለ። ኖር ለምን? የኢትዮጵያ ነገር ልዩ ነው። የባቢሎን ነገር ደም ነው። እኛ ጋር ደግሞ ያለው ጸጋና ክብር ነው። ሰው ሲመጣ ብድግ ኖር ትላላችሁ። ምን ለምን ስትሉ እያንዳንዱ ሰው ጠባቂ መላእክት አብሮት አለ። ያ ጠባቂ መልአክ ስለማይለየን አንድ ሰው ሲመጣ ከጠባቂ መልአኩ ጋር ስለሆነ የሚመጣው ብድግ ለጠባቂ መልአኩ ብሎ ለሰውየው ብቻ አይደለም። ጠባቂ መልአካችሁ ዘላለም ይጋርዳችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ሁለተኛ ዘፍጥረት ምዕራፍ 1 ቁጥር 26 ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን ንፍጠር ብሎ ዘፍጥረት 1:26፣ ዘፍጥረት 2:7 ላይ ደግሞ ምን ይላል? ወነፋ የዛን ጊዜ እግዚአብሔር በአዳም እፍ አለበት፣ ሰውም ሕያው ነፍስ ያለው ፍጥረት ሆነ። ሕያው ነፍስ መቼ? እፍ ሲልበት። እያንዳንዳችን ውስጥ የእግዚአብሔር እስትንፋስ አለ። ግሩም ሆኜ አለ ልበ አምላክ ዳዊት በረከቱ ይደርብንና ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ። ድገሙት። ምን ሆኜ ተፈጥሬያለሁ? ምን አደርግሃለሁ? ክብርና ምስጋና ለሥላሴ ይሁን። ግሩም ሆኜ ተፈጥሬያለሁና። ልብ በሉ፣ የፈለግኩት ነገር ኢትዮጵያ ልዩ ናት። እውቀት አላት፣ ጥበብ አላት፣ ምርምር አላት፣ ሳይንስ አላት። ሁሉም ነገር ግን ከእግዚአብሔር ጋር የተገናኘ ነው። ኖር ስትል አንድ ጠባቂ መልአክ፣ ሁለት እያንዳንዱ ሰው ውስጥ የእግዚአብሔር እስትንፋስ ስላለ ልክ ሲመጣ በዛ ሰው ውስጥ የእግዚአብሔር እስትንፋስ ስላለ ብድግ ብለህ እንደው እንዲህ የምትለው ለሰውየው ብቻ እንዳይመስልህ ውስጣችሁ ላለው ለእግዚአብሔር ነው። ክብርና ምስጋና ለሥላሴ ይሁን። ስለዚህ ኖርን የረሳችሁ አላችሁ፣ ከዛሬ በኋላ ትርሱት። ሽማግሌ ሲመጣ ብድግ፣ ትልቅ ሰው ሲመጣ ብድግ። እኛ አባታችን ሲመጣ አባብዬ ሲመጣ ከውጭ ብድግ ብድግ ነው የምንለው ሁላችን። እናታችን ስትመጣ አንነሳ። እንደዚህ ታደርጓላችሁ፣ አንዳንዴ እንደዚህ ያጋጥማችኋል ቤት ውስጥ እናት እዛው ስላለች ብድግ አንልም። ከዛ እኔ አሳመጽ እና በቃ እንዴ ለምንድን ነው ለእናታችን ኖር ማለት ነው? ስትመጣ ብድግ ማለት
ድምፅ ያኛው እንትን እያለ ነው አይደል? እየረበሸ ነው።
እውነቷን ነው። በዚህ ጋር ሆነ በዚህ ጋር ስታመጣ አንድ ሚስት የሚል በቃ በሉ ተው ተው ትተነዋል። ግን ምንም ሆነ ምንም ሰው ከውጭ ሲመጣ ብድግ አለ። የኢትዮጵያ ባህሪ ነፃነት ያወጣ ኢትዮጵያ የሚል ስም እኮ ነው። የአውሮፓን colonization ያመከነ ያደቀቀ ስም እኮ ኢትዮጵያ የሚለው ስም ነው። በመጽሐፍ ቅዱስ ላይ እኮ መጀመሪያ የተጻፈ ስም ኢትዮጵያ የሚል ስም ነው። ዓለም የተደነቀበት የነ አትላንቲስ ሕይወት፣ የነ ፕሌቶ ታሪክ፣ የኋላ የነ ቶማስ ሙር ትንታኔ እኮ ኢትዮጵያ ነው። ማን ነው የመከረ ይህን ስም እንድትጠላ? ማን የነገረ? ወገኖቼ በመጽሐፍ ቅዱስ ላይ መጀመሪያ የተጻፈውን ስም የምትጠላ ከሆነ እንድትጠላ የነገረህ ከእግዚአብሔር አይደለም። ተወው። ስለ ሰፈርህ ነው አለ የሚነግሩህ። ስለ ቋንቋ፣ ስለ ሰፈር። ቋንቋ ውበት ነው፣ መግባቢያ ነው፣ መነጋገሪያ ነው። ምን አለበት እንጂ አንተነትን አይገልጽም። አንተነትን የሚገልጽ ምን እንደሆነ ልንገርህ፣ ሰውነህ፣ ሰውነሽ፣ ከዛ ደግሞ ካለፈ ኢትዮጵያዊ ነን። ክብርና ምስጋና ለእግዚአብሔር ይድረሰው። ምኖች ነን? ምኖች ነን? ምኖች ነን? አንድ ያድርገን እግዚአብሔር። የሚለያየንን ያርቅልን፣ አንድ ያድርገን። እንደ ቀደመ አውሮፓን የሚያስደነግጠውን አንድነታችን ይመልስልን። ለአፍሪካ መብራት የሆነው አንድነታችን ይመልስልን። ለሰዎች ነፃነት የሆነውን ኢትዮጵያ የሚለውን ስም ከፍ ያድርግልን ለዘላለም አሜን። ክብርና ምስጋና ለእግዚአብሔር ይሁን። ይሄን ስንል እቺ የፍልስፍና ሀገር፣ እቺ የጥበብ ሀገር፣ እቺ የእውቀት ሀገር ስራዋ ከእግዚአብሔር ጋር ናምሩድ ስላልተስማማው ነው እዛ ሄደው። አሁን ያለው አስተሳሰብ የጠፈር ጉዞ የዘመኑ የባቢሎን እሳቤ ሌላ ዓለም ላይ መኖር የሚል እሱ እንዳለ ሆኖ ደግሞ በጣም የሚገርማችሁ post humanism የሚባል ነገር አለ። Post humanism በሳይንሱ ከፍተኛ ጥናት የተደረገበት ነው። ከሰውነት በኋላ ማለት ነው። ከምን በኋላ? ከሰውነት በኋላ ማለት እንዲገባችሁ ፈልጋለሁ። ይሄ ሰውነት አለ አይደል? ይሄ ሰውነት እንዳይሞት immortality የተባለ ነገር አለ በሳይንስ። Immortality ሕያው ሆኖ መኖር ነው። ናምሩድ እንዴት አድርገን ነው ያንን አልፈን ሕያው ሆነን የምንኖረው የሚለው አስተሳሰብ ነው የመጣው ተመልሶ። ምንም ነገር ከፀሐይ በታች ከሰማይ በታች አዲስ ነገር የለም ይላል ጠቢቡ ሶሎሞን፣ በረከቱ ይደርባችሁ። ምንም አዲስ ነገር የለም ይላል። ያ እየተጎተተ እየሰለጠነ እየሰለጠነ ነው የሚመጣው። ስለ post humanism እንዳልኳችሁ የሰውነት ጉዳይ ከሰውነት በኋላ የሚል አስተሳሰብ የሚያመነጩት ሰው ሕያው ሆኖ እንዲኖር የሚል ነው። ለዚህም ከፍተኛ ጥናቶች ተደርገዋል። ይልቁንም ከፍተኛው ጥናት የሚካሄደው በአሜሪካን ሀገር ካሊፎርኒያ እና በአንዳንድ የአውሮፓ ሀገሮች ነው። ይህ የ immortality አስተሳሰብ ትልቁ ነገሩ ሰውን እንዳይሞት ማድረግ፣ መከራ፣ ሕመም፣ ደዌ እንዳያገኘው ማድረግ በሚል ሁለት አይነት የ immortality አስተሳሰብ አለ። Biological እና ዲጂታል ይባላል። በሁለቱ አስተሳሰቦች ካኩ የተባለ ሰው The Future of Humanism የሚል መጽሐፍ አለው። አንዳንዶች ጉግል ማድረግ የምትችሉ ከሆነ እርሱን ሰጣችኋለሁ። አለዛ ሰው ምንድን ነው በሚለው መጽሐፌ ላይ እዛ ውስጥ ማግኘት ትችላላችሁ። ብዙ ሰዎች ስላላችሁ መጽሐፉ ተንትኜ እዛ ላይ አስቀምጫለሁ። The Future of Humanity የወደፊቱ ሰውነት በሚለው ላይ biological እና ዲጂታል የባቢሎን ሀሳብ የደም ጉዳይ ነው አሁን የምንነጋገረው፣ ወደዛ ነው የምንመጣው። ስለዚህ በዚህ አስተሳሰብ በሳን ፍራንሲስኮ ሲሊከን ቫሊ በተባለበት ስፍራ ላይ ብዙ ቺፕሶች የሚሰሩት እዛ ነው። አሁን አንድ ነገር እንድታውቁ እፈልጋለሁ። ቺፕስ በራሱ ሰይጣን ኃጢአት አይደለም። በእምነት የሚሆኑበት ጊዜ ይመጣል። ሰይጣን modern የሆነውን ቴክኖሎጂ ይጠቀማል ነው እንጂ በራሱ ቴክኖሎጂ ኃጢአት ነው ማለት አይደለም። በሁለት ከፍለህ ታየዋለህ። ቅድም እንዳልኳችሁ ማለት ነው። መጥፎ የሆነ ስራ አለ፣ ጥሩ የሆነ ስራ አለ። ጥሩ እንድንሰራ ግን በረከቱን ይስጠን። ጥሩ እንድትሰራ ጥሩ ተማሪ ሁን። ጥሩ እንድትሰሪ ጥሩ ተማሪ ሁኚ። ዓለም መርዝ ሲሰራ አንቺ ማፍረሻውን ስሪ። ዓለም ጥይት ሲሰራ አንተ የጥይት ማፍረሻ ስራ። መማር፣ ማወቅ፣ መመራመር። ኢትዮጵያውያን ደግሞ ሁሌ ማንን ይዘን ነው የምንሰራው ብለናል? እግዚአብሔር ከሁላችሁ ጋር ይሁን። ሂዱ፣ ተመራመሩ፣ ግፉ፣ እንደ ጥንት አባቶቻችሁ በረከትን የምታመጡ እንድትሆኑ ነው። አሉ እኮ ጥሩ ጥሩ ሰዎች እኮ የትኛውም ዓለም ላይ። በሲሊከን ቫሊ ባለው የ biological ና የ digital immortality አስተሳሰብ አሁን የ Future of Humanism ያለው ሀሳብ ምን መሰላችሁ? አይጥና ጥንቸልን ሞከሩ። አንድ መጽሐፍ ፎቶኮፒ ይደረግ የለ? ሄዳችሁ ፎቶኮፒ ማድረግ ትችላላችሁ። አንድ መጽሐፍ የሰውን አንጎል ፎቶኮፒ አድርጎ ሌላ ዓለም ላይ መላክ፣ ሰውነቱን መጀመሪያ እንዳይሞት አድርጎ ዲጂታል በተለያዩ neurons ያሉትን እንደገና ገጣጥሞ አንጎልን መስራት ነው። በጥንቸል ባይጥ ተሞክሯል፣ ተሳክቶልናል። ሌላው ሰውን አምላክ ማድረግ የሚል ሀሳብ ነው። ናምሩድ ከላይ ኮከብ ሉል ወረደልኝ አለ፣ ዙፋን ተሰጠኝ አለ። ይሄ ደግሞ በጣም ገርሞኛል። በአዲስ አበባ መንገዶች ላይ ሳይ መጽሐፉን አየሁት።
ሀራሪ የተባለ የሂብሩ ዩኒቨርሲቲ ፕሮፌሰር የጻፈው ነው። መጽሐፉን መጽሐፍ የሚያዞሩ ባለው እዛ ጋ አይቼዋለሁ ተቀምጦ። A Brief Story of Tomorrow ይላል መጽሐፉ። የኖሃ ዩቫል ሀራሪ መጽሐፍ ነው። ይሄ መጽሐፍ የሚነግረን ሳይንቲስቶቹ የደረሱበትን ሁኔታ ሲሆን የመጽሐፉ ርዕስ A Brief Story of Tomorrow ይበል እንጂ የመጽሐፉ ርዕስ Homo Deus ነው። Homo Deus፣ Homo ማለት ሰው ማለት ነው። Deus ማለት God እግዚአብሔር ማለት ለማለት፣ አምላክ ለማለት ነው። እግዚአብሔር የሚለውንም ባይተካኛ እኔ ግዕዙ Homo Deus ሰው አምላክ የሚል ነው። በዚህ ሐሳብ ሳይንቲስቶች እንደ ሀራሪ አስተሳሰብ፣ እንደ ሌሎች አስተሳሰብ ረሃብ፣ ጦርነት፣ መከራ ሰውን አስጨንቀውታል። ሃይማኖትም ፖለቲካም መፍትሄ ሊሆን ስላልቻለ ለነዚህ ሳይንስ ስለሆነ ለዚህ ሐሳብ ከዚህ የተነሳ ዋናው ሐሳባቸው ምንድን ነው? Upgrade human beings into gods የሚል ነው። Upgrade human beings into gods፣ ይሄ ነው concept። የሰው ልጅ ወደ አምላክነት upgrade ማድረግ፣ ከፍ ማድረግ። እየተሰራ ያለውን እወቁት። የባቢሎን ሐሳብ ያኔ በናምሩድ የቀረ እንዳይመስላችሁ። ዛሬ ባለው ሁኔታ ላይ ምድራችን ላይ እየተደረገ ያለው ነገር የባቢሎን ሐሳቧ መጨረሻ ላይ የሚሆነው ጉዞ ወደ አውሬው ሐሳዌ መሲህ መንፈስ ሲኬድ የሚያሳየው ዛሬ ያለው የቴክኖሎጂ ጉዞ ወዴት አቅጣጫ እንደሚሄድ ነው። አሁንም ልብ በሉ፣ ቴክኖሎጂ ሳይንስ በራሱ ኃጢአት አይደለም። ያ እውቀት የተሰጠ እውቀት ነው። ይህን እውቀት ግን ለክፋት ማዋል ከእግዚአብሔር ዘንድ የሚያጣላ ነው። ሁለት ነገሮች አይተናል። የጥንት ባቢሎን ሐሳብና የዘመኑ የባቢሎን ሐሳብ። የዘመኑ የባቢሎን ሐሳብ ደግሞ በሁለት ክፍል ስናየው አንድ በሌላ ዓለም ላይ መኖር የሚለው ሐሳብ እንዳለ ሆኖ ሌላው ግን ሰውን ወደ አምላክ ወደ ማድረግ መለወጥ። አሁን የምታዩቸው ፊልሞች ሁሉ ዝም ብሎ እንዳይመስሏችሁ፣ ዝም ብሎ የሚደረጉ ፊልሞች አሉ። የተለያየ ቦታ አንድ ሰው እዚህ ጋር የነበረው ወዲያው ጃፓን ሲሄድ ወይም ደግሞ ኢንግላንድ ሲሄድ የምታዩት ሁኔታ ሊፈጠር ይችላል። ይሄ እንግዲህ ምንድነው? ወደፊት ሰውን ምን ልናደርገው እንችላለን የሚል አስተሳሰብ ነው። ክሎረስ ለማንት የተባለ The Philosophy of Humanity የሚል መጽሐፍ አለ። ተመራማሪ። መጽሐፎቹን የምነግራችሁ ከመሀል አንዳንድ ሰዎች ስላላችሁ ማንበብ የምትችሉና ለማየት የምትችሉ ሰዎች ለዛ ነው የምነግራችሁ። ይሄ ሰው ምን ይላል? የሁሉ ነገር ባለቤት ሰው ነው። የሁሉ ነገር ባለቤት ሰው ነው። ከሱ በላይ ምንም ነገር የለም ይላል። አያችሁት ልዩነታችንን? የሁሉ ባለቤት ሰው ነው። ከሱ በላይ ምንም ነገር የለም። ስለዚህ በየትኛውም ዓለም ላይ ሲኖር ሰው ከበላዩ ማንም የለውም ይላል። ለስም አጠራሩ ክብር ምስጋና ይግባው። አሁን ይሄን ስላችሁ ሌሎች ደግሞ ተመራማሪዎች አሉ። ይመራመሩና በሳይንስ በተለይ ሶስት ዋና ዋና ነገሮች እንደዚህ ብዬ ጠቀስ ላድርግላችሁ እንጂ theory of thermodynamics፣ theory of relativity እና the observation of astronomers የሚባሉ ነገሮች አሉ። በእነሱ ተመራምረው አንዳንድ ሳይንቲስቶች ምን አሉ? አንድ ፈጣሪ አለ አሉ። በፍልስፍናው ይሄ ሰማይ ዝም ብሎ እንዲህ አልተዘረጋም፣ ይሄ ምድር ዝም ብሎ በውሃ ላይ አልጸናም፣ ቀን ዝም ብላ ጨረቃ አትመጣም፣ ሌሊት ዝም ብሎ ጨረቃ አትመጣም፣ ቀን ዝም ብሎ ፀሐይ አትወጣም። ይሄንን ያደረገ አንድ ፈጣሪ አለ ብለው በፍልስፍናውም cosmological proof argument አለ፣ ontological proof argument አለ፣ teleological proof argument፣ moral proof argument። እነዚህ argument ኦችን እያመጡ ሳይንቲስቶችም ፈላስፎችም አረ እግዚአብሔር አለ ባካችሁ እያሉ ይጮኻሉ።
የሚጮሁ አሉ። አንዳንዱ ደግሞ የለም። የዛን ሰውዬ ነገር ነግሬያችኋለሁ። ሰማይን ያደንቃል፣ ከዋክብትን ያደንቃል፣ ውሃውን ያደንቃል፣ አውሬውን ያደንቃል። ጫካ ውስጥ ገብቶ እየሄደ እያደነቀ መሸትሸት ብሏል። እግዚአብሔርን ግን አያደንቅም። እግዚአብሔርን አያደንቅም። ለፍተን ለፍተን credit ኡን ለምንድነው ለእግዚአብሔር የምንሰጠው ይላሉ። ለዚህ ነው እግዚአብሔር ይመስገን የማይሉት። አንድ ማውቀው ፕሮፌሰር አለ፣ አሜሪካ ውስጥ ነው። How are you ሲሉት "I don't know"፣ ትንሽ እንደ ፍልስፍና ብጤ ስላለው ማለት ነው። ይሄ ሰው እየመሸ ምሽቱን አቤት ፀሐይ ስትገባ ያለው ውበት ያደንቃል። ጨረቃ ስትወጣ ያላትን ውበት ያደንቃል። ፈጣሪን ግን አያደንቅም። እንዲህ እያደነቀ አንበሳ መጣ። ከዛ አንበሳውን ራሱ ያደንቃል። አቤት እያለ አንበሳውን ግርማ፣ አንበሳው እየቀረበ መጣ። ነገር መጣ ማለት ነው። አሁን ብቻህን ስትሆን ድመትም ታስፈራለች እኮ። ፍጥጥ ካለችብህ፣ እንዲህ እኮ ካለች ታስፈራለች እኮ ድመት። እኛ እኮ እግዚአብሔር ኃይል ሰጥቶን እንጂ አሁን ዝሆን እኛን አያሸንፍም። ገዢ ያደረገው ነው የሚለው መጽሐፍ ቅዱስ። ሳይንሱ አይደል? እግዚአብሔር ክብርና ምስጋና ይግባው፣ ስሙ የተመሰገነ ይሁን። እና የሰውየውን ነገር ልጨርስላችሁ። አንበሳው እየቀረበ ሲመጣ መፍራት ጀመረ። ደረሰና አንበሳው በግራ እጁ አጋደመና በቀኝ እጁ ሊያደቀው ሲል እግዚአብሔር ሆይ አለ። ብሎ የማያውቅ ሰው። አንዳንድ ሰዎች ሲጨንቃቸው ነው እኮ የሚጠሩት፣ ግን ጨንቋቸውም እኮ ይሰማል እግዚአብሔር አይደል? እስቲ ይህን ቃል በሉት። ልበ አምላክ ዳዊት ያለው ነው፣ በረከቱ ይደርባችሁ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። ይስማን እግዚአብሔር። አይሰማም? አይቀበለንም? አንዳንዴ ኃጢአታችን ይበዛብናል አይደል? ኃጢአት የሚበዛበት እስቲ ግድ የለም ተውት። እኔ አንደኛው ነኝ። ሁላችሁንም በልጣችኋል። ሁላችሁንም በልጣችኋል። እንደ ኃጢአታችን ግን አያጠፋንም። አቤት ቸሩ አምላክ ኢየሱስ ክርስቶስ በደሙ ፍሰት ያዳነን፣ ኃጢአተኞች ሆነን ሳለን እጆቹን ለሕማም ዘረጋልን። በችንካር ተቸነከረ ስለኛ፣ የእሾህ አክሊል ደፋ ስለኛ፣ ጎኑ ተወጋ ስለኛ፣ ስለኛ፣ ስለ ኃጢአተኞቹ አይጸየፈም። ወደ አልዓዛር መቃብር ሲሄድ ማርያምና ማርታ ጌታ ሆይ ይሸትሃል አሉት። አፍንጫውን አልያዘም። የኔና የእናንተ አባት ክብርና ምስጋና ይግባው። አፍንጫውን አልያዘም። አዎ፣ ንስሐ በሚገቡ ሰዎች ነው ምሕረቱና ቸርነቱ። ኃጢአት ትልቁ ሲኦል የሚያስገባው ነገር ምን ልንገራችሁ? ኃጢአት መስራት አይደለም፣ ማንም ይሰራል። ምንድነው ሲኦል የሚያስገባው? ንስሐ አለመግባት እሱ ነው። አለመጸለይ በየቀኑ። ከኪሳችሁ 100 ብር ቢወድቅባችሁ ጭቃ ላይ ጥላችሁ የምትሄዱ አሳዩኝ። 100 ብር ወደቀባችሁ ከኪሳችሁ፣ ጭቃ ነካው፣ ጥሎ የሚሄድ የሚያነሳ ተው በቃ። ጭቃውስ ጭቃውስ ከዛስ ክትት አይደል እንዴ? ገንዘባችሁ አይደል እንዴ? እኔና እናንተን ኃጢአት ቢነካን፣ እኔና እናንተን በደል ቢነካን፣ እኔና እናንተን የኃጢአት ጭቅየት ቢነካን እጥብ እያደረገ ልበ አምላክ ዳዊት ሕጽበኒ ወአንጽሐኒ እምኃጢአትየ ኢትግድፈኒ እምቅድመ ገጽከ፣ በፊትህ አትጣለኝ፣ እጠበኝ፣ ከበረዶ ይልቅ ነጭ እሆናለሁ እንዳለ እያጠበ ወደ መንግሥተ ሰማያት ይከተናል አባታችን ገንዘቡ ስለሆንን። ክብርና ምስጋና ለስሙ ይድረሰው። ክብርና ምስጋና ለስሙ ይድረሰው። ክብርና ምስጋና ለስሙ ይድረሰው። ይሄ የሚሆነው ግን ቤቱ ስትሆን ነው። ትኩላን እሙንቱ ውስተ ቤተ እግዚአብሔር ነው። ከዚህ ቤት ከወጣማ ስምም የለህ፣ ነግሬሃለሁ። በምንፍቅና ውስጥ ካለ፣ በባቢሎን ውስጥ ካለ እመጣበታለሁ። ባቢሎን ደም ነው ያለባት፣ ደም ነው የተገኘባት። የተገኘባትም ደም የነቢያትና የሐዋርያት በምድር ያሉ ሁሉ የሰማዕታት ደም ነው። ከዛ የምትነጻበትን ትምህርት ነው የምናየው። እና ያ ሰው እየረሳችሁት እንዴ ከአንበሳ ጋር ሁን። አንበሳው ድርቅ አለልህ። እግዚአብሔር ሆይ ሲል ድርቅ አንበሳው። ሰውየው አሁን ተገርሞ አንበሳው freeze አድርጓል። አሁን መጣ እግዚአብሔር።
ሲጨንቅ ጠራኸኝ አይደል አለ። ዝም ዝም አለ። አሁንስ ታምናለህ አታምንም አለው። ሳይንስ proof ና reason ይልሃል፣ ያደርቅሃል። በመዳበስ በመዳሰስ ይልሃል። በሚዛን ተለክቶ፣ በኪሎ ሜትር ተለክቶ፣ በኪሎግራም ተለክቶ ይልሃል። ፍቅርን በምን ተለከዋለህ? ለዚህ ነው አንዳንድ ፈላስፎች የማይለኩ ነገሮች አሉ። ሁሉን ያደረገ uncaused cause፣ primary cause፣ ሁሉን ያስገኘ እሱ ግን አስገኘ የሌለው እግዚአብሔር አለ ብለው አመኑት። ክብርና ምስጋና ለእግዚአብሔር ይድረሰው። የባቢሎን ሐሳብ ግን አለ። ስለዚህ ሄደን መንግስቱን እንቆጣጠር፣ እንውጋውና መንግስቱን እንቆጣጠር ነው። አፍርሶት አላቸው። ማን ይቃወመዋል? አለ እንዴ? እሱንም ይመስላል፣ ከአማልክትም ይመስለዋል? ማንም የለም። ቅዳሴ ላይ ሁሌ እንላለን፣ መኑ ይመስለከ እምነ አማልክት እግዚኦ። ትዝ አላችሁ ሉቃስ ወንጌል ከተነበበ በኋላ ታዲያሳ ማን ይመስልሃል? ማን ይመስለዋል? ክብርና ምስጋና ለስሙ ይድረሰው። ሰውየው በ proof በ reason የሚያምን ነው። ሲያየው አንበሳው ደርቋል። እንዴት ደረቀ ብሎ እንኳን ከእግዚአብሔር ነው ብሎ ለማወቅ አልቻለም። Miracle ሊያምኑ የማይችሉ፣ ተአምር ሊያምኑ የማይችሉ ሰዎች አሉ። እንዴት ሊሆን ይችላል? እንዴት ሊሆን ይችላል አለ። በኋላ እና ታምነኛለህ ወይ? ክርስቲያን ትሆናለህ አሁን አለ። ሰውየው ትዕቢተኛ ነው፣ አዋቂ ነው። ከእሱ በላይ ማንም የለም። ከፈለክ አንበሳውን ክርስቲያን አድርገው አለው ለእግዚአብሔር። አንበሳውን ክርስቲያን አድርገው። አንበሳው ምን ሆኗል? ደርቋል። በማን የደረቀው? አንተ ብትሆን መልሳለህ። በማን ደረቀ? አለቀ። እንዴ ምን ይሳነዋል? ክብርና ምስጋና ለእግዚአብሔር ይድረሰው። አንተ መልሳለህ። ሁሉ ነገርህ ከእግዚአብሔር ጋር ነው። ሁሉ ነገርሽ ከእግዚአብሔር ጋር ነው። እግዚአብሔር ያድርግልን። ሁሉ የምታደርጉትን ሁሉ እንደማ ፈቃድ አድርጉት፣ እንደ እግዚአብሔር ፍቃድ። ክብርና ምስጋና ይግባው። ስሙ የተመሰገነ ይሁን። አሁን ሰውየው ምን አለ? አንበሳውን ሲያየው ድርቅ ብሏል። ብትፈልግ አንበሳውን አማኝ አድርገው አለ። ወዲያው ያ freeze ያደረገው አንበሳ ተመለሰ። አምላኬ ሆይ ምሳዬን ባርክልኝ። ክርስቲያን ሆና ጸለየ እሱ ራሱ። የነገረ መንፈስ ቅዱስ አናብስት እኮ እንዲህ ናቸው፣ አዋቂዎች ናቸው። አቡነ ገብረ መንፈስ ቅዱስ እኮ ሲሄዱ የሚከተሏቸው ነብሮች እኮ አዋቂዎች ናቸው። አዋቂዎች ናቸው። አፈር እየበሉ ስጋ ትተው ከገብረ መንፈስ ቅዱስ ባህታዊ ጋር አንበሶቹ ራሳቸው እኮ ባህታዊ ሆነዋል። ነብሮቹ ባህታዊ ሆነዋል። ገብረ መንፈስ ቅዱስን እያዩ ስጋ ይበሉ የነበሩት ትተው አፈር እየላሱ እንደ ባህታዊው እንደ ገብረ መንፈስ ቅዱስ ኢትዮጵያ የልዩ ምስጢር ሀገር፣ ኢትዮጵያ የእግዚአብሔር ልዩ ሀገር፣ ኢትዮጵያ የቅዱሳን መዲና፣ ኢትዮጵያ ድንቅ ተአምሩ ያለባት፣ ክብርና ምስጋና ለእግዚአብሔር ይድረሰው። ባቢሎን ግን የኢትዮጵያ ተቃራኒ ናት፣ ደም አለባት። ድንገት ኢትዮጵያ ውስጥም የባቢሎንን ሐሳብ ይዘው መጥተው ንጹሕ ደም የሚያፈሱ አሉ። ዛሬ ስንት ሰው ሞቶ ይሆን? ስንት ሰው በሰሜን፣ ስንት ሰው በደቡብ፣ ስንት ሰው በምስራቅ፣ ስንት ሰው በምዕራብ ሞቶ ይሆን? የባቢሎን አስተሳሰብ አልለያየንም። የባቢሎን አስተሳሰብ እኮ የቋንቋ እኮ በቋንቋ ነው የተጣሉት እኮ። አካፋ ስጠኝ ሲለው የሰደበው እየመሰለው በቋንቋ። ይህ አስተሳሰብ ቅድስት ኢትዮጵያን አልበረዘም፣ አላወከም? ወገኖቼ፣ የባቢሎን ርኩሰት ዳብሶናል። የጋለሞታይቱ ጥፋት ገብቶብናል። ይሄን ልናወጣ ደግሞ የምንችለው በልመናና በሱባኤ እርስ በርሳችን በፍቅር ነው። እግዚአብሔር ፍቅሩን ይስጠን፣ አንድነቱን ይስጠን። ለፖለቲካ መሪዎች ልቡና ይስጥልን፣ ፍቅርን ያድለን። አይችልም እግዚአብሔር? አያደርግም እግዚአብሔር? እኔ እናንተ እኮ ነን። ሌላ ማን አለ? ኢትዮጵያ አንተ አይደለህም? እኔ አይደለሁም? ማን አለ? ወገኖቼ፣ ባቢሎን ደም አለባት። ስትመሰረት እግዚአብሔርን መንግስት ለመውረስ ከጥፋት ለመዳን ከሱ ውጭ መፍትሄ ያለ ይመስል ሞከረች። ባቢሎን ራሷን ንግስት አድርጌ እቀመጣለሁ ብላለች። የባቢሎን ምስጢር አያስታውቅም።
ሲያዩዋት ታምራለች። ንግግሯ ይሰልባል። አለባበሷ ውብ ነው። በዙፋን ላይ ተቀምጣለች። ዙፋኑ ግን ምን እንደሆነ ሰው አላወቀም። ግንባሯ ላይ ጽሑፍ አለ። ጽሑፉ ምን እንደሚል አላወቀም ማንም። መንፈስ ቅዱስ መጣ፣ መልአኩን ላከለት። ዮሐንስ ና፣ ያችን እነሆ የባቢሎንን ነገር አሳይሃለሁ፣ የሴቲቱን ምስጢር እገልጽልሃለሁ ብሎ መንፈስ ቅዱስ በዮሐንስ አድሮ መልአኩ መጥቶ ወሰደው። በበረሃ ውስጥ አሳየው። አንዲት ሴት ሐምራዊ ቀሚስ ለብሳለች፣ ተውባለች። በእጇ የወርቅ ጽዋ ይዛለች። በዙፋን ላይ ተቀምጣ ልብሷ ተንዠርጓል። አሁን እችን ማን ይጠላል? ስትታይ ትጠላለች። እቺ ሐምራዊ ቀሚስ ለብሳ ቆንጆ ሆና ውብ ሆና በእጇ የወርቅ ጽዋ ይዛ ቁጭ ብላለች። ማንችን ይጠላል? ስታዋት ይጠላል? የለም፣ የለም። ዮሐንስ የሴቲቱን ምስጢር የባቢሎንን ነገር እኔ እነግርሃለሁ። አንደኛ የተቀመጠችበት ዙፋን የአውሬው ዙፋን ነው። መሰረቷ አውሬው ነው፣ ዲያብሎስ ነው። ራእይ 17 ከ1 እስከ 6። በግንባሯ ላይ ጽሑፍ አለ። ጽሑፉን ማንም አያውቅም። ዮሐንስ እኔ ለአንተ እነግርሃለሁ፣ አንተ ደግሞ ለልጆቼ ትነግራለህ። ለእኔና ለእናንተ ማለት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። የቅዱስ ዮሐንስ ልጆች ክብር ምስጋና ለእግዚአብሔር ይድረሰው። የነቢያት ልጆች ክብር ምስጋና ለእግዚአብሔር ይድረሰው። የሐዋርያት ልጆች ክብር ምስጋና ለእግዚአብሔር ይድረሰው። የሰማዕታት ልጆች ክብር ምስጋና ለእግዚአብሔር ይድረሰው። ይሄ በሌላ እምነት የለም፣ በእኔና በእናንተ እምነት በተዋህዶ ነው። የቅዱሳን ልጆች ሆይ ደስ ይበላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። በኋላ የባቢሎንን ውድቀት ስታዩ እናንተ ቅዱሳን በሰማይ የምታድሩ ደስ ይበላችሁ የሚል ቃል አለ። ራእይ 18 ላይ ዮሐንስ በግንባሯ ላይ ያለው ጽሑፍ እንዲህ ይላል፣ የጋለሞቶችና የርኩሰት እናት ባቢሎን ይላል። የጋለሞቶችና የርኩሰት እናት ባቢሎን፣ የጫት ቃሚዎች እናት ባቢሎን፣ የሐሺሽ ተጠቃሚዎች እናት ባቢሎን፣ የ night club ርኩሰት ያሳደፋቸው የእነሱ እናት ባቢሎን፣ የጠንቋዩ እናት ባቢሎን፣ የቃልቻው እናት ባቢሎን፣ ዛፍ የሚያመልኩ እናት ባቢሎን፣ ደም የሚያፈሱ እናት ባቢሎን፣ የጋለሞቶች እናት ባቢሎን፣ በርኩሰት የሚወድቁ እናት ባቢሎን፣ የመናፍቃን እናት ባቢሎን፣ የከሃዲያን እናት ባቢሎን፣ የደም አፍሳሾች እናት ባቢሎን ይላል። የጋለሞቶችና የርኩሰት እናት ሚስጥሩ ይሄ ነው። ዮሐንስ ጻፈው፣ ግለጠው። ከክፋት ሁሉ ያውጣችሁ፣ ከምንፍቅና ያውጣችሁ። በጫት በሲጋራ ሱስ የተያዛችሁ ካላችሁ ወዳችሁ አይደለም ያውጣችሁ። በጥንቁልና ያላችሁ ቶሎ ውጣ። በጋለሞታነት መንፈስ ያለሽ ውጪ፣ ተለዩ። ከባቢሎን ቶሎ ውጡ ይላችኋል። ኤርምያስ 51 ላይ ልጆቼ ሆይ ነው የሚለው። ኤርምያስ 51 ቁጥር 46 እና ቁጥር 47 ልጆቼ ሆይ ፈጥናችሁ ከባቢሎን ውጡ፣ ፍዳዋ ደርሷል፣ መዓቷ ደርሷል፣ መከራዋ ደርሷል፣ ከእሷ ጋር እንዳትጠፉ ውጡ፣ እግዚአብሔር ይፈርዳልና ይላል። ማ ይፈርዳል? እግዚአብሔር ይፈርዳልና። የጋለሞቶችና የርኩሰት እናት ባቢሎን ይላል በግንባሯ። ራእይ 18 ይቀጥላል። አንድ መልአክ ወጣ። መልአኩ ሲወጣ ምድር ሁሉ በራች ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። አንድ መልአክ ወጣ። ሁላችሁ ተናገሩ። አንድ መልአክ ወጣ። ከክብሩ የተነሳ ምድር በራች። ከምኑ የተነሳ ምድር ምን ሆነች? ስንት መልአክ? ክብርና ምስጋና ይግባው እግዚአብሔር። ከመላእክት ጋር የተጣላችሁ ትኖር ይሆን? ከመላእክት ጋር የተጣላችሁ በዚህ ውስጥ ትኖር ይሆን? ከቅድስት ቤተ ክርስቲያናችሁ በባቢሎን ስብከት የወጣችሁ ትኖር ይሆን? ዳሩ ባቢሎን አታስታውቅ። የለበሰችው ሐምራዊ ቀሚስ ውብ ነው።
የተቀመጠችበት ዙፋን ውስጥ ነው እንጂ መርገም የተመላው ላዩ ያማረ ነው። በእጇ የያዘችው የወርቅ ጽዋ ነው። ጽዋ ውስጥ ግን ምንድን ነው ያለው? ጽዋ ውስጥ ያለው ዮሐንስ በመንፈስ ቅዱስ እንደተረዳው መልአኩም እንዳሳየው አሕዛብን ሁሉ የሚያሳብድ ሴሰኝነት የሚል ድብልቅ ወይን ጠጅ ነው በጽዋ ውስጥ ያለው። የተያዘው ግን በወርቅ ጽዋ ነው። ዓለም አልረከሰም። በባቢሎን ስምን በማስጠራት መንፈስ አልረከሰም። እግዚአብሔር ጥበብን ሰጥቶ ነበረ። እግዚአብሔርን በመውጋት ግን አልረከሰም። ስንት መልአክ ወጣ ነው ያለው? ከክብሩ የተነሳ ምድር። ለዚህ እኮ ነው ሚካኤልን የምንወደው። ለዚህ እኮ ነው ገብርኤልን የምንወደው። ለዚህ እኮ ነው ዑራኤልን የምንወደው። ለዚህ እኮ ነው ሩፋኤልን የምንወደው። ለዚህ እኮ ነው ሳቆኤልን የምንወደው። ለዚህ እኮ ነው አፍኒንን የምንወደው። ለዚህ እኮ ነው ራጉኤልን የምንወደው። ለዚህ እኮ ነው መላእክትን የምንወዳቸው። አንድ መልአክ ወረደ፣ ምድርም ከክብሩ የተነሳ በራች። ክብርና ምስጋና ለእግዚአብሔር ይድረሰው። ሚካኤልን እንወደዋለን። አቤት ገብርኤልንስ፣ ሩፋኤልንስ፣ ሳቆኤልንስ? ኦርቶዶክሶች ናችሁ። እኔ ዝም ብዬ እኮ ነው የምጠይቃችሁ። ይሄ ጥያቄ ሌላ ቦታ ቢጠየቅ መልሱ ምን ይሆን? እኛማ አለችን ደግሞ እኮ ልዩ ከእግዚአብሔር በታች ከፍጡራን ሁሉ በላይ የሆነች እችማ ጋለሞታ ነች ባቢሎን። እሷን ሲጠሉ እችን ባቢሎንን የሚወዱ አሉ። የእኛ እናትማ ንግስቲቱ መሰረቷ እግዚአብሔር የሆነ እግዚአብሔር የመረጣት እግዚአብሔር የወደዳት መጽሐፉ የሚነግረን ከቅዱሳን ሁሉ በላይ ቅድስት የሆነች ከክቡራን ሁሉ በላይ ክብርት የሆነች ስሟ የሚያምር የአምላክ እናት ጽዮን መጠጊያ ድንግል ማርያም እናታችን ናት። ክብር ምስጋና ለማ ይሁን? ክብር ምስጋና ለማ ይሁን? ክብር ምስጋና ለማ ይሁን? ቀላል ሂሳብ ልንገርህ። እችን ድንግል ማርያም ስትጠላ እቺ የጋለሞቶች እናት ወደ አንተ ትመጣለች። ያቺ አምላክ እናት ናት። እቺ የርኩሰት እናት ናት። ድንገት አንዳንድ ሰዎች የእኛን እምነት ለመንካት ይሆን ብላችሁ የምታስቡ ትኖራላችሁ። አይደለም። እኔ የምነግርህ መጽሐፍ ቅዱስ ላይ የተጻፈውን ነው። ደም ተገኘባት ነው የሚለው ባቢሎን። ራእይ 18 ቁጥር 24 ነው፣ አንብበው። የማ ደም እንደሆነ ተጽፏል። አንድ የነቢያት፣ ሁለት የሐዋርያት፣ ሶስት የሰማዕታት፣ አራት የጻድቃን፣ አምስት በምድር የሚኖሩ የደጋጎች ደም በባቢሎን ተገኘባት። ደም አፍሳሽ ነች። ከላይማ ምን እንደሚላችሁ ልንገራችሁ። ሰካራም ናት ባቢሎን ነው የሚለው ራሱ ቃሉ። ሰካራም ናት። ዮሐንስ እንደውም ሰክራ አየኋት፣ ሰክራ አየኋት። የሰከረችው ግን በምን እንደሆነ የቅዱሳንን ደም አፍስሳ በቅዱሳን ደም ሰክራ አየኋት። የምትናገረውን አታውቅም። የሰከረ ሰው የሚናገረውን አያውቅም። ምን አይነት ጫካ ውስጥ ገባኋል። አንድ ቀን ሰውየው መምህር አስራት ጠጥቶ ነው ደብል ደብል ብሎ ደብለል ደብለል እያለ ሄዶ ነው። አንድ ዛፍ አገኘ። ዛፉ ሁለት ሆነበት። በመሃል መሽሎክ አለብኝ ወሰነ። አንድ ዛፍ እኮ ሁለት ሆኗል። ልክ ሲሄድ ግንባሩን አለው፣ ወድቆ ሲነሳ አራት። አሁን በሁለቱ መካከል በሁለቱና በሁለቱ ነው መሽሎክ ያለብኝ አለ። ሄደ፣ ግንባሩን አለው ስምንት። እውነትሽን ነው፣ 16፣ 32፣ 64 እየቀጠለ ሄደ። ከዛ በኋላ ምን አለ? ወይኔ ጉዴ፣ ዛሬ ምን አይነት ጫካ ውስጥ ነው የገባሁት? ባቢሎን ሰክራለች። የሰከረችው በነቢያት ደም ነው፣ በሐዋርያት ደም ነው፣ በሰማዕታት ደም ነው፣ በቅዱሳን ደም ነው። ዛሬ ነቢያትን የሚጠሉ፣ ቅዱሳንን የሚጠሉ፣ ሐዋርያትን የሚጠሉ፣ ሰማዕታትን የሚጠሉ የባቢሎን ልጆች ናቸው። ይሄ ነው ልዩነታችን። በቃ አንተ የእግዚአብሔር ልጅ ነህ፣ አንተ የድንግል ማርያም ልጅ ነህ። እነሱ የአውሬው ልጆች ናቸው፣ የባቢሎን ልጆች ናቸው። ልዩነቱ ይሄ ነው። በቃ ይሄ ነው። ሌላ ነገር እኮ የለም። ዝም ብሎ እኮ አይደለም። ማቴዎስ 7:13 ላይ ሁለት መንገድ አለ የሚላችሁ ኢየሱስ ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው።
በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል አምላካችን። ስንት አይነት መንገድ አለ? ሁለት። እናንተ በየትኛው ግቡ? በጠባቡ። በሰፊው መንገድ አትሂዱ። የሰፊው መንገድ መጨረሻው ሞት ነው። የጠባቡ መንገድ መጨረሻው ሕይወት ነው። አለቀ፣ ተለይቷል። አቅረብኩ ለከ እሳተ ወማየ ደይ እዴከ ሀበ ዘፈቀድከ። ወደ ፈለግከው እጅህን ላክ አለ። የምርጫ ጉዳይ ነው። እዚህ በግድ ኦርቶዶክሱን የሚባል ነገር የለም። እንድትድን ኦርቶዶክሱን ነው እንጂ ሰው መብቱ ነው። የፈለገበት እምነት መከተል መብቱ ነው። ሃይማኖት ሰዎች ወደ እግዚአብሔር የሚሄዱበት ነው። የፈለጉትን አለመከተልም ይችላል። የለም መብት ነው። አለማመን ይቻላል። ከመቃብር በኋላ ግን የት ነው የሚሄደው ብሎ ማሰብ ጥሩ ነው። ዶሮ ከታረደች በኋላ ምን ይጠብቃታል ብሎ ማሰብ ጥሩ ነው። በፍልውሃ እየተላጠች ምንድን ነው የሚጠብቃት ዶሮ ከታረደች በኋላ? በበርበሬ በቅመም። ለአንተ እኮ ነው የሚጣፍጥህ፣ ለእሷ እኮ አይጣፍጣት። ምን እንደሚጠብቀን ከመቃብር በላይ ምን እንደሚጠብቀን የሰው ልጅ እኮ ማሰብ ይኖርበታል። 10 ደቂቃ ቀረኝ ትምህርቴን ላጠቃልል። የጋለሞቶች እናት ባቢሎን በእጇ የያዘችው የወርቅ ጽዋ አለ። ዓለም ሁሉ ከእሱ ጠጥቶ ሴሰነ፣ አሕዛብ ሁሉ አበዱ ይላል። የምድር ነገስታት ሁሉ አበዱ። አንዳንድ ጊዜ ስለ secret societies ትሰማላችሁ። ብዙ ሰዎች ሊናገሩ እየሞከሩም ትንሽ አንዳንድ ነገር ሲሞክረው ያሉ አሁን ግልጽ ነው። ሰዎች በግልጽ ጣዖት የሚያቆሙበት ሰዓት ነው። በምዕራቡ ዓለም ብትሉት፣ በየትኛውም ሀገር ብትሉት ሕዝቤ ሆይ ከባቢሎን ውጡ የሚለው ዛሬ ካለው አስተሳሰብ እንጂ ያቺ ባቢሎንማ ግንቡ ፈረሰ። ባቢሎን ሰካራም ናት። ባቢሎን እብድ ናት መጽሐፉ እንደሚለው። እናንተ ደግሞ ከዛ ውጡ፣ ተለዩ። እናንተ ራሳችሁን በሱስ፣ በጣዖት፣ በሟርት፣ በጨሌ፣ በአዳልሞቲ መንፈስ፣ በዛር መንፈስ፣ በወሰንገላ መንፈስ፣ በወሰን ገፊ መንፈስ፣ በብር አለንጋ መንፈስ፣ በስር በመባስ ቅጠል በመበጠስ መንፈስ፣ በጫት በአሽሽ በሲጋራ በዝሙትና በርኩሰት ከዛ ከመቆሸሽ ውጡ ይላቸዋል። ከባቢሎን ውጡ፣ አብራችሁ እንዳትጠፉ። ሮሜ 12 ቁጥር 1 ላይ ወንድሞቼ እህቶቼ ሆይ ይሄንን ዓለም አትምሰሉት፣ ይሄን ዓለም አትምሰሉት፣ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ እለምናችኋለሁ ይላል ቅዱስ ጳውሎስ። በረከቱ ይደርብን። ባቢሎን ደም ተገኘባት። ደሙም ክርስቶስ ደሙን ያፈሰሰላቸው የቅዱሳን ደም ነው። ቅድም እንዳልኳችሁ ክርስቶስ ስለ ሁላችን ሞተ። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 ላይ ስለኛ ነፍሱን አሳልፎ ሰጠ ይላል። ስለኛ ነፍሱን አሳልፎ ሰጠ። ይህ ፈተና ክርስቶስን ለሚመስሉ ሁሉ ነው አለ። ሁለተኛ ጢሞቴዎስ 3:12፣ ዮሐንስ 16 በወንጌሉ ጌታ ቁጥር 1ና ቁጥር 2 ላይ ነቢያት ልጆቼ ሆይ፣ ሐዋርያት ልጆቼ ሆይ፣ የምታምኑ ልጆቼ ሆይ፣ እናንተ ነቢያት፣ እናንተ ሐዋርያት፣ እናንተ የኔ ደቀ መዛሙርት እናንተን በሚገሉበት በሚሰድቡበት ጊዜ እግዚአብሔርን ያመለኩና ደስ ያሰኙት ይመስላቸዋል። እናንተን ሲገሉ፣ ነቢያትን ሲገሉ፣ ሐዋርያትን ሲገሉ፣ ሰማዕታትን ሲገሉ አምላካቸውን ደስ ያሰኙ ይመስላቸዋል። እግዚአብሔርን ደስ ያሰኙ ይመስላቸዋል። ግን አይደለም። ተሳስተው እኮ ብዙ ሰዎች ቅዱሳንን የሚሰድቡ ሰዎች አሉ። ነቢያትን የሚሰድቡ ሰዎች አሉ። የሁሉም እመቤት ድንግል ማርያምን የሚሰድቡ ሰዎች አሉ። ወደው እኮ አይደለም። የባቢሎን መንፈስ አስክሯቸዋል። ከጽዋው ጠጥተዋል። በማቴዎስ ወንጌል ምዕራፍ 23 ላይ ግን ሰዎች መጨረሻቸው ምን እንደሚሆን ራሱ ተናግሯል። ከመ ይብጻሕ ላዕሌክሙ ደመ ኩሎሙ ጻድቃን እምደመ አቤል ጻድቅ ወእምደመ ዘካርያስ ወልደ በራክዩ ዘቀተልክምዎ በማእከለ ቤተ መቅደስ ወምስዋዕ። ከላይ አቤልን ያዘ፣ ከታች ዘካርያስ ቄሱን አመጣ። በመቅደስ ዝተፈሰሰው ደም አለ ዘካርያስ ቄሱ ዮሐንስን ወልዶ በእርጅና ሰዓት ልጅ ተሰጥቶት መጡ ፈሪሳውያን ወደ ቤቱ። አንድ ቀን ያቺ ሴት አንተ ቤት ትገባለች ትወጣለች አሉ። ያቺ ሴት አሏት፣ ለስም አጠራሯ ክብር ምስጋና ይግባት። እመቤታችንን እኮ ነው። ትገባለች ትወጣለች፣ አምጣ። ደግሞ ሲጸነስ አንደበትህን የዘጋ፣ ሲወለድ አንደበትህን የከፈተውን ልጅ አምጣ፣ ነገ በእኛ ላይ መሪ ይሆናል አይደለም እንገለዋለን ብለው ዮሐንስ ሊገሉ። እነዚህ ክፉዎች ልጄ ላይ በረከት ሳላሳድርበት፣ ልጄ ላይ በረከት ሳላሳድርበት ሊወስዱብኝ ነው ብሎ እግዚአብሔር በረከት እንዳደረበት ያውቃል። ሳልመርቀው ብሎ ነው ልጁን ዮሐንስን ይዞ እየሮጠ ወደ መቅደሱ ሲመጣ በጦር ወጉት። ደሙ እየፈሰሰ ሕፃኑ ዮሐንስን ይዞ ወደ መቅደሱ ገባና በመሰዊያው ላይ ቁጭ አደረገው። ያን የእግዚአብሔር መልአክ መጣና ዘካርያስ ልጅህ የሁላችን ፈጣሪ አጥማቂ ነው ብሎ ነጥቆ ወሰደው ወደ በረሃ። እናቱን በኋላ አገናኘው። ዮሐንስ በበረሃ ውስጥ ከእናቱ ጋር እስከ 6 ዓመቱ አደገ። ያ ቄሱ ዘካርያስ ግን በመቅደሱ መሠዊያው ደሙ እየፈሰሰ ወድቆ አረፈ። ከአቤል ደም ጀምሮ ወንድሙ አቤልን እነሆ ቃየል ገሎታል። ከእሱ ደም ጀምሮ እስከ ዘካርያስ ደም በዚህ ትውልድ ላይ ይፈለጋል። ነቢያትን የጠላችሁ፣ ሐዋርያትን የጠላችሁ፣ ቅዱሳንን የጠላችሁ፣ ድንግል ማርያምን የጠላችሁ ምንድን ነው እጣችሁ? የካህናት ሞት ዛሬ አንሰማም። በኦርቶዶክስ ቤተክርስቲያናችን ላይ ያለውን አናይም። የጅጅጋውን አንረሳም። የዴራውን አንረሳም። ቀድሞ የጅማውን አንረሳም። የአርሲውን አንረሳም። የሻሸመኔውን አንረሳም። የትኛውንም አንረሳም። በሰሜን ያለውንም አንረሳም። በደቡብ ያለውን አንረሳም። በምስራቁ ያለውን አንረሳም። በምዕራብ ያለውን አንረሳም። እኛ ኦርቶዶክሳውያን እንኳን ለሰው ለአራዊትና ለነፋስ እንጸልያለን። ማንም አይሙት፣ ማንም አይሙት። ንገሩኝ፣ ማንም አይሙት። አበበም ከበደም ሀጎስም መገርሳም ጀማልም ከድጃም አስቴርም ጫልቱም ማንም አይሙት። ምነው አትስማሙ? ክርስቲያኖች ነና፣ ኦርቶዶክሶች ነን፣ ኦርቶዶክሶች ነን፣ ክርስቲያኖች ነን። እንኳን ለሰው ለእንስሳት እንጸልያለን። ልንገራችሁ፣ ይሄ እኮ ነው ልዩነታችሁ። ኦርቶዶክስ መሆን እኮ ከፍ ማለት ነው። ተራራ ላይ መውጣት ነው። ተራራ ላይ ስትወጡ ቁልቁል ሁሉ ይታያችሁ የለ? ኦርቶዶክስ ከሆንክ እንደዛ ነው። በእንተ ቅድሳት የሚለውን ብቻ ጸሎት ስሙት እስቲ። ቅዳሴ በእንተ ቅድሳት የሚለውን ዲያቆን የሚያነበው ብቻ ስሙ፣ ስለ ስንት ነገር እንደሚጸለይ። አንዳንዴ ሰዎች ይበለው ይላሉ። ይበለው ያቺ ባቢሎን ገብታ ስትኮረኮራቸው እኮ ነው ደም አፍሳሽ አይደል? ኮርኮር ስታደርጋቸው አንገቱን ባረው ይላል። ኧረ እንዲህ ባደረገው። ክርስቲያኖች እንደዛ ነው የሚለን ክርስቶስ። እውነት እንነጋገር፣ እንደዛ ነው የሚለን። ስለ ሁሉ ስለሚያሳድዷችሁ አይገርምም? ቀኛችሁን ሲመቷችሁ መልሱን ማይሰጣል ብሎ ነው። እኔ ሁሌ የምናገራት አንድ ነገር አለች። በደርግ ጊዜ መፈክር በግራ እጅ ነው በቀኝ እጅ ነው? በደርግ ጊዜ አታውቁትም? እኔ እኩዮች የሉም እንደዚህ ውስጥ በግራ ነው በቀኝ ነበር መፈክር የሚባለው። በግራ ነው እንዴ? አታውቁም እንዴ? በግራ ነው። አንዱ በቀኝ ይለዋል፣ ከጎኑ ያለው ኧረ ተው ይለዋል። በዛን ጊዜ ደግሞ በቃ በቀኙ ኧረ ተው በግራ ነው፣ ዝም በል እባክህ ዘራፍ ይላል። ኧረ ተው በቀኝ በግራ ነው ሲለው የሚያደቅልኝን መች አጣሁት። ቀኝ ነው። ቀኝ ሲመታ የሚያደቅልህ አለ። ዝም ብለህ የምትቀር መስሎ ደምህ የውሻ ደም ሆኖ የሚቀር፣ ደመ ከልብ ሆነሽ የምትቀር መስሎሽ፣ የሞተ ሁሉ የክርስቲያን የኦርቶዶክሳዊ ደም ዝም ብሎ የሚቀር መስሎ ይሄዳል ወደ ሰማይ፣ ይጣራል፣ ይከሳል፣ ይጮሃል። ያን ሰዓት ይመጣል። ይፈርዳል አይደል ያለን ኤርምያስ ቅድም በ51 ላይ ምን ያደርጋል? ቀኝን ሲመታ ግራህን ስጥ ያለው እኔ ነኝ ለአንተ የምበቀልልህ። ምነው ባይሆን ሽሽ አይልም አሉ አቶ አዲሱ። እዚህ ፈረንሳይ አቦ ጥበቃ ናቸው ሰውየው። አንድ ሰው ሲነግረኝ ነው መምህር ሶሎሞን እና አባታችን ቀኝህን ሲመታ ግራህን ስጥ ይላል። እንዴት ነው? ባይሆን ሽሽ አይልም፣ ባይሆን ሽሽ አይልም። ባቢሎን ደም አለባት። ደሙም የነቢያት፣ የሐዋርያት፣ የቅዱሳን ደም ነው። ያቺ ባቢሎን እግዚአብሔር ልውጋ አለች። ዛሬ በሌላ ዓለም የመኖር ሐሳብ አየን። ሰውን ወደ አምላክነት እንለውጣለን የሚለውን የሳይንስ ሐሳብ አየን። ስምንተኛው ሺህ ብለው አባቶቻችን የገለጹት ይሄ ነው። ሌላ ነገር የለውም። ሌላው በስምንተኛው ሺህ ምንፍቅና ይበዛል። ቅዱሳን ይጠላሉ፣ ነቢያት ይጠላሉ፣ ሐዋርያት ይጠላሉ፣ መላእክት ይጠላሉ። ይኸው በእኛ እድሜ ያልደረስንበትም ይሄ ነው። በሰማይ የምታድሩ ቅዱሳን ሆይ እግዚአብሔር ፈርዶላችኋልና ደስ ይበላችሁ ይላቸዋል ቅዱስ ዮሐንስ መንፈስ ቅዱስ ሲነግረው። እግዚአብሔር ፈርዶላችኋልና ደስ ይበላችሁ። ባቢሎን በአንድ ሰዓት ውስጥ ነው የምትጠፋው። ወማሰነት በአሐቲ ሰዓት ይላል። ይገርማችኋል። የሁሉ አስተሳሰብ፣ ዛሬ ያለው የምንፍቅና አስተሳሰብ፣ የክደት አስተሳሰብ፣ የማይጠቅም ሳይንስ፣ የማይጠቅም ቴክኖሎጂ፣ የአውሮፓ ስልጣኔ፣ የአሜሪካ ስልጣኔ የትም ድረስ በአንድ ሰዓት፣ ኧረ በአንድ ሰከንድ ሁሉን ነገር ማጥፋት የሚችል ፈራጅ እግዚአብሔር አለ። ለስም አጠራሩ ክብር ምስጋና ይግባው። ብዙዎች ግን ያችን ባቢሎን ያደንቋታል። የተቀመጠችው በአውሬው ላይ ነው፣ አያውቁም። የሚያዩት የወርቅ ጽዋ ነው። በውስጡ ግን የሴሰኝነት፣ እግዚአብሔርን የመክዳት በዛ ውስጥ አለ። አባቶቻችን አሳማ አትብሉ ብለዋል። መጽሐፍ ቅዱስ አሳማ አትብሉ አለ። ለምንድን ነው የሚለውን ስመረምር አራቱን ባህሪያት ይደበላልቅና ከሰው ልጅ እግዚአብሔርን የማመንን መንፈስ ያወጣል ይላል። አራቱን ባህሪያት ደበላልቆ ሰው ራሱን እንዲያጠፋ ሁሉ ያደርገዋል ይላል። አሳማ አትብላ በቃ እንዲጠቅምህ ነው። እግዚአብሔር የማይጠቅም ነገር አልሰጠንም። ባቢሎንን ያደንቋታል። የባቢሎን ተቃራኒ ግን ያንቋሽሻሉ። መኑ ይመስላ ለዛቲ ሀገር ዐባይ፣ ያችን ታላቅ ሀገር ባቢሎንን ማን ይመስላታል እያሉ ያደንቋታል። እግዚአብሔር አያደንቃትም። ማን ያድንቃችሁ? ዓለም ያድንቃችሁ? እግዚአብሔር ያድንቃችሁ? ማን ያክብራችሁ? ሰው ያክብራችሁ? እግዚአብሔር ያክብራችሁ? አንዳንድ ሰው ሰው እንዲያከብረው ነው የሚፈልገው። ሰው እንዲያከብረው። ማን ያክብረን? ቅዱሳን እኮ ዝም ብሎ ሰው እኮ ያከብራቸው፣ መላእክት ናቸው የሚያከብሯቸው። እንዲሁ ደስ የሚለኝ አለ አባታችን የአባ እንጦንስ ሲተኛ አባ እንጦንስ ማታ ሲተኛ ትንሽ ሰዓት ነው እኮ የሚተኛው ሲጸልይ፣ ሚካኤልና ገብርኤል ይመጡና ሚካኤል ገብርኤልን እስቲ ዛሬ እኔ ክንፌን ልጋርደው እባክህ ገብርኤል ይለዋል። ቅዱስ ገብርኤል ደግሞ ቅዱስ ሚካኤል፣ ሚካኤል እባክህ እኔ ደግሞ ዛሬ ልሸፍነውና ይደር ይላሉ። አቤት መታደል! የእንጦንስ በረከት ይደርብን። የቅዱሳን በረከት ይደርባችሁ። የቅዱስ ሚካኤል ክንፍ ይጋርዳችሁ። የቅዱስ ገብርኤል መስቀል ይባርካችሁ። ክብር ምስጋና ለእግዚአብሔር ይድረሰው። ተመልከቱ እነዚህን ቅዱሳን እኮ ነው እግዚአብሔር እነሱን የሚነካ የዓይኔን ብሌን የሚነካ ነው ያለው። የዓይኔን ብሌን የሚነካ ነው እግዚአብሔር። ማለት ከኦርቶዶክስ መውጣት ብቻ እንዳይመስላችሁ። ኦርቶዶክስን ትቶ ሄደ አይደለም እኮ። ከመላእክት ተጣላ፣ ከእመቤቴ ተጣላ፣ ከነቢያት ተጣላ፣ ከሐዋርያት ተጣላ። ንግስት እመቤታችን ነች፣ እሷን ተወ። ይሄድና ግን ንግስት ባቢሎንን በልቡ ይከታል። ጾም የለ፣ ጸሎት የለ፣ ስርዓት የለ፣ ሕግ የለ። የዳነ ይመስለዋል፣ ሰውነቱ የተለወጠ ይመስለዋል። ነፍስ ግን ከስታለች። ባቢሎንን ያደንቋታል። ይችን ታላቅ ሀገር ማን ይመስላል? ማንስ ያክላታል? ይላሉ። ያ መልአክ ወጣ። እንግዲህ እንደዚህ ነበር ያልነው። አንድ መልአክ ወጣ፣ ከክብሩ የተነሳ ምድር በራች። ትልቅ የወፍጮ ድንጋይ አነሳ። እንዲህ አለ፣ ከመዝ ትትገደፍ ባቢሎን ሀገረ ዐባይ። ልክ እንደዚህ ታላቂቱ ባቢሎን ትወድቃለች።
ወኢተረክበት እንከ፣ ከእንግዲህ በኋላ አትገኝም። ወተረክበ በላዕሌኪ ደመ ነቢያት ወዘቅዱሳን ወዘኩሎሙ እለ ተቀትሉ በውስተ ምድር በእንተ ስሙ ለክርስቶስ። በዚች በባቢሎን ውስጥ ደም ተገኘባት። የነቢያት፣ የሐዋርያት፣ የቅዱሳን በምድር የሚኖሩ ሁሉ ደም ተገኘባት። መልአኩ የወፍጮውን ድንጋይ አነሳ። ገና ሲወርድ ምድር በራች። በታላቅ ድምፅ ጮኸ፣ እንዲህም አለ፦ እኔ ዮሐንስ መንፈስ ቅዱስ ገለጠልኝ፣ መልአኩም አሳየኝ። በአውሬው ዙፋን ላይ የተቀመጠች በግንባሯ ላይ በስሙ የተጻፈ የግልሙትና እናት የርኩሰት እናት ባቢሎን የሚለው ጽሑፍ አሳየኝ። መልአኩም ሲወጣ አየሁ። እንዲህም አለ፣ ምድርን ሁሉ በግልሙትናዋ ያረከሰች፣ በምንፍቅና ያረከሰች፣ በክደት ያረከሰች ታላቂቱ ባቢሎን። እኔ ዮሐንስ አየሁ፣ መንፈስ ቅዱስ ገለጠልኝ፣ መልአኩም አሳየኝ። ያን መልአክ አየሁት፣ ምድር ያበራውን መልአክ አየሁት። የያዘውን የወፍጮ ድንጋይ ወደ ባህር ወረወረው፣ እንዲህም ብሎ ተናገረ፣ ታላቂቱ ባቢሎን ወደቀች፣ ወደቀች፣ ወደቀች አለ። በውስጧም ደም ተገኘ። እግዚአብሔር ፈረደ። የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ የኃያላን ኃያል፣ የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን አምላክ፣ የሰማዕታት አምላክ ፍርዱን ሰጠ። በሰማይና በምድር የምታድሩ ሁሉ ደስ ይበላችሁ አለ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ክብር ምስጋና ለሱ ይሁን። የዕለቱ ትምህርታችን ደም ተገኘባት። ባቢሎን። ባቢሎን ማን ናት? ጥንት በዘፍጥረት 11 በካም ልጅ በኩሽ ልጅ በናምሩድ የተመሰረተች እግዚአብሔር በነፋስ ያጠፋው ከተማ። የዛሬ አስተሳሰብ በሌላ ዓለም ላይ የመኖር ሐሳብ፣ አንድም የሰው ልጅ upgrade ማድረግ፣ upgrade human beings into gods፣ ወደ አማልክትነት መለወጥ፣ the future of humanity, post humanism፣ የሰው ልጅ ከዚህ ሰውነቱ በኋላ ወደ ሌላ ወደማይሞት ወደ immortality ሕያውነት መለወጥ፣ እነዚህ ሁሉ ከእግዚአብሔር የሚያጣሉ አሰራሮች ናቸው። የባቢሎን ምሳሌ። ሌላው ምንፍቅና፣ ክደት፣ ርኩሰት፣ ዝሙት፣ ጣዖት የባቢሎን ሐሳብ ናቸው። በዘር፣ በጎሳ፣ በመንደር መለያየት የባቢሎን ሐሳብ ናቸው። ነቢያትን ሐዋርያትን መግደል፣ ሐሜት፣ ጦርነት፣ ወንድም ወንድሙን መግደል የባቢሎን ሐሳብ ናቸው። እነዚህ ሁሉ ከምድራችን ያርቅልን። እነዚህ ሁሉ ከኛ ያሽሽልን። በረከተ ሥጋ በረከተ ነፍስን ያድላችሁ። ሕይወተ ሥጋ ሕይወተ ነፍስን ያድላችሁ። ባቢሎን መውደቁ አይቀርም። የዓለም አስተሳሰብ መውደቁ አይቀርም። እግዚአብሔር ከተቆጣ ማንም ሊመልሰው አይችልም። እሱ ግን ደግና ቸር አምላክ ነው። ሩህሩህ አምላክ ነው። ምሕረቱ የበዛ ደግሞ እኛ አቤት ብዙ የምትማጸኑበት አላችሁ። እኔ ሁሌም እላችኋለሁ፣ እናንተ ኦርቶዶክሶች ደስ ይበላችሁ እላችኋለሁ። ደስ ይበላችሁ፣ በሁሉ ነገር ደስ ይበላችሁ። እርግጥ ነው፣ እርግጥ ነው ብዙ መከራዎች አሉብን። ከማንም በላይ በዚህ ኦርቶዶክሳዊ ላይ ብዙ ፈተና አለ፣ ብዙ ስቃይ አለ። በቤተ ክርስቲያናችን ላይ ብዙ ፈተና አለ፣ ብዙ ስቃይ አለ። ይህም ሁሉ ግን እግዚአብሔር ያያል። ባቢሎን ሐምራዊ ቀሚሷን ለብሳ እንዳማረባት አትቀመጥም። ትፈርሳለች፣ ትሸታለች፣ ትወድቃለች። ሌላው ግን በዚህ አጋጣሚ የተናገርኩት ጥበብን ኢትዮጵያውያን፣ ጥበብ የእናንተ ነው። ፍልስፍና የእናንተ ነው። ሳይንስ የእናንተ ነው። ተማሪዎች በትምህርት ህይወታችሁ ጠንካራ ተማሪ ሁኑ። እንዳልኳችሁ ነው። ዓለም መርዝ ሲሰራ እናንተ መድኃኒት ስሩ። ዓለም ሰው የሚጠፋበት ኒውክለር ሲሰራ እናንተ ደግሞ ኒውክለር የሚያፈርስ ስሩ። ጥበባችሁ ሁሉ ደግሞ የእናንተ እግዚአብሔር ነው። ጥበብ ራሱ ነዋ። ጥበብ መድኃኒታችን ነዋ። ጥበብስ መድኃኒነ ውእቱ ይላል ቅዱስ ዲዮስቆሮስ። ክርስቲያን በስራችሁ ሁሉ ብርቱ ሁኑ፣ ማተባችሁን አጥብቁ። ከኦርቶዶክስ ስትወጡ ከዚህ ስም የላችሁ። አሁን ሁላችሁም ስም አላችሁ። ባለፈውም ብያችኋለሁ። ክርስትና ስም ያላችሁ እስቲ እጃችሁን አሳዩ። ክርስትና ስም ያላችሁ አያችሁ፣ ስም አላችሁ አይደል? በረከቱን ያድላችሁ። እንዲህ እጃችሁ እንደዘረጋችሁ የኢየሱስ እጅ ቤታችሁ ይግባላችሁ። ሁለቱን ዓሣ አምስቱን እንጀራ ያበርክትላችሁ። ስም አላችሁ። ወደ ባቢሎን ስትሄዱ ስም የላችሁ፣ ስም የላችሁ። ወደ ባቢሎን ስትሄዱ መልከቱ። በዚህ ቤተ ክርስቲያን ስትሆኑ እናት አላችሁ፣ እናት አላችሁ። ድንግል ማርያም እናታችሁ ናት። እዛ ስትሄዱ ግን ባቢሎን የርኩሰት እናት ትሆናለች። አይለየን ከእምነቱ፣ አያውጣን ከቤቱ እንጂ ዝም ብሎ እኮ አንድ ሰው ከኦርቶዶክስ ወጣ ብቻ አይደለም፣ ብዙ ነገሮች ነው የሚያጣው፣ ብዙ ነገሮች። እኛ እኮ ቤተክርስቲያንም እናታችን ናት። ቅዳሴ ላይ ሁልጊዜ የምትሉት አለ፣ ቅድስት ቤተክርስቲያን አለ ምንላት? አንቺ አለ ምንላት? ቤተክርስቲያንን እናታችን ናት። ክብር ምስጋና ይግባው እግዚአብሔር። ቅድስት ቤተክርስቲያን ንስግድ ከተባለ በኋላ የሚዜም ዜማ አለ። ንስግድ ይልና ለአብ ወወልድ ወመንፈስ ቅዱስ ብላችሁ ነው አለ ሁላችሁም። ከዛ ሰላም ለኪ ቅድስት ቤተክርስቲያን ማኅደረ መለኮት አለ የምትሏት ሰላም ለኪ
ክርስቲያን ማኅደረ መለኮት።
ስንት ሰው ነው የሚችለው? ጥሩ። ቅድስት ቤተክርስቲያን ማኅደረ መለኮት፣ ቅድስት የመለኮት ማደሪያ እናት ናት ቤተክርስቲያን። ቅዱሳን እናቶቻችሁ ናቸው። ከዚች ስትወጡ ይህ ሁሉ ዝም ብሎ መቀየር አለ። አንዳንዴ ለስጋዊ ህይወታችሁ ብላችሁ ወደማይሆን ነገር ውስጥ የምትገቡ ሰዎች አላችሁ። እግዚአብሔር እዚሁ ይባርካችሁ፣ እዚሁ ይሙላላችሁ፣ እዚሁ ያድላችሁ። መድኃኒዓለም ክብር ምስጋና ይግባው። በደሙ ፍሰት ያዳነን ክብር ምስጋና ይግባው። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ስሙ የተመሰገነ ይሁን። ከባቢሎን ርኩሰት ያውጣችሁ፣ ከእሷ ውጡ ብሏል። ከክደት ከምንፍቅና ከሱስ ወጥታችሁ የመንግስተ ሰማያት ዜጎች ያድርጋችሁ። ክብር ምስጋና ለአምላካችን ለእግዚአብሔር ይድረሰው። አሜን። ቃል እንደገባ ነው። 2 ሰዓት ሳይሆን ነበር እንደውም እንለቃችኋለን ያልነው። አሁን ሩብ ጉዳይ ነው። በጊዜ እንደምትሰናበቱ አምናለሁ። ይህችን ሰዓት የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በረድኤትም በቸርነትም አይለይም። ቀጣይ ጉባኤዎች አሉኝ። ዛሬ መጨረሻ ነው እየነበረ እግዚአብሔር ደግሞ ትንሽ ቆይ እያለኝ ነው መሰለኝ። በሰበብ በአስባቡ አለሁ ከእናንተ ጋር፣ አለሁ ከእናንተ ጋር። ሰሞኑን ጉባኤዎች ይኖሩናል። እንግዲህ እንደ እግዚአብሔር ፍቃድ ነገ ናዝሬት ነው የማስተምረው፣ በቅድስት ማርያም ነው ናዝሬት። ቅዳሜ መለስና እሁድ ደብረ ብርሃን፣ ደብረ ብርሃን ነው በአደባባዩ በአጼ ዘርዓ ያዕቆብ አደባባይ ላይ በዛ በደብረ ብርሃን በስቴዲየም ይመስለኛል። በዛ ነው ሰውን የጠሩት። ከአርብ ጀምሮ እኔ እሁድ ነው የምገኘው እዛ።
ከዛ ሰኞ በ15 እዚህ ጎተራ አካባቢ ለመጀመሪያ ጊዜ የጥምቀት ጊዜ የወጣ ታቦት አለ የሥላሴ፣ በዚህ በወንጌላዊት ህንፃ መካከል ነው፣ በወሎ ሰፈር መሄጃ እዛ ጠርተውኛል። በ15 እዛ ነኝ። በ16 አየር ጤና ነው የሚሄደው፣ ኪዳነ ምሕረት አየር ጤና በ16። በ17 ገርጂ ማርያም ነኝ። በዚህ በኩል ይቀርባል መሰለኝ። በ17 ገርጂ ማርያም ነኝ። በ20 አርባ ምንጭ ነኝ። በአርባ ምንጭ ነኝ። እንዴ እዛ ባለው እውነት እኮ መምህር አስራት አጨበጨቡ ከዚህ መሰለኝ። እዛ ባለው ህዝብ ራሱ እኮ ማመስገን ጥሩ ነው። ክብር ምስጋና ይግባው። በ21 ሶዶ ወላይታ ነኝ። ሶዶ ወላይታ። በ22 ሐዋሳ ነኝ። በ22 ሐዋሳ ነኝ። በ24 ጎፋ መብራት ኃይል ውስጥ የተተከለች አንዲት ቤተክርስቲያን አለች፣ የቅዱስ ዑራኤል ኮንዶሚኒየም፣ ጎፋ መብራት ኃይል ኮንዶሚኒየም ውስጥ በ24 እዛ ነው የማስተምረው።
ኮንዶሚኒየም ውስጥ።
ሐሙስ በ25 ደግሞ ደብረ ዘይት ቅዱስ ሚካኤል ቤተክርስቲያን ነው የማስተምረው። በ26 ደግሞ አርሲ ሁሩታ ቅድስት ማርያም ቤተክርስቲያን ነው የማስተምረው። እነዚህ አሁን ያሉ ጉባኤዎች ናቸው። የእኛስ የእናንተ መምህር ደግሞ የእኛስ ሶስት ካልሞላ ሊሉኝ እኮ ነው። ቆይ ቆይ፣ ኧረ ከሌሎቹ ጋር ታጣሉኛላችሁ። አታጣሉኝም? ሌላውም ይመጣል ነው። መቼ ነው እዚህ መጣው ታዲያ? አላውቀውም እኮ ነው። 30 26 ሁሩታ 27 ምንድን ነው ያለው ዲያቆን ሰው? ሌሎቹን እስከዚህ ያሉት ብቻ ናቸው ማስታወሻ ላይ ያሉት።
ይነገር ወይስ በ28 ወይ?
በሉ ውሃ ትጋብዙኛላችሁ። ሶስተኛ እመጣለሁ ማለት ነው። ሶስተኛ እመጣለሁ። ሰዓቱን ቀኑን አየውና ከመምህር አስራት ጋር እንነጋገርና መጨረሻ ላይ ይነገራችኋል። እንደሱ እናደርጋለን። እስቲ።